ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥር 10 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤዎች አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ኦነግ ሐሙስ ጥር 9 ቀን ባወጣው መግለጫ በወለጋ ተካሄደ የተባለውን የአየር ጥቃት ለማስተባበል የጠቅላይ ሚኒስትሩ ጽሕፈት ቤት የሰጠው መግለጫ ከእውነት የራቀ ነው ብሏል። ኦነግ በመግለጫው በጥር 4 እና 5 በቄለም ከተማና አካባቢዋ በሶስት የተለያዩ ቦታዎች የአየር ድብደባዎች የተካሄዱ መሆናቸውን ገልጾ ይህን ለመደበቅ መሞከር ግመል ሰርቆ አጎንብሶ እንደሚባለው ተረት ነው ብሏል። አገዛዙ ኦነግ መንገድ ይዘጋል፣ ባንኮችን ይዘርፋል፣ ህዝብን ያሰቃያል፣ ሌሎችንም ጸረ ሰላም ተግባሮች ይፈጽማል በማለት የሰጠው መግለጫ ሐሰት መሆኑን ጠቅሶ በተቃራኒው ከአየር ድብደባው በተጨማሪ የኢህአዴግ ሰራዊት ሰዎችን በመግደል፣ መኖሪያ ቤቶችን በማቃጠል፣ ንግድ ቤቶችን በማፈራረስና ንብረት በመዝረፍ እንዲሁም ሰዎችን በማሰርና በማሰቃየት እኩይ ድርጊቶች ላይ ተጠምዷል ብሏል። ስምምነቱን እያጓተተ የሚገኘው ኢህአዴግ ነው ካለ በኋላ ኢህአዴግ በአገር መከላከያ ሰራዊት ስም የራሱን ጥቅም ለማስጠበቂያ ያደራጀውን ሰራዊት ተጠቅሞ የኦነግን ጦርና የግንባር የፖለቲካ አመለካከት ያላቸውን ክፍሎች እያዳከመ ነው ብሏል። በቤንሻንጉል ጉሙዝ ክልል በካማሺ ዞን የሰው ሕይወት በማጥፋትና ዜጎችን በማፈናቀል የተጠረጠሩ ሰዎች በቁጥጥር ስር መደረጋቸውን የአካባቢው ባለስልጣኖች ገልጸዋል። የተለያዩ ወንጀሎች በመፈጸም የተጠረጠሩና ቁጥራቸው ከ60 በላይ የሆኑ ሰዎች የተያዙት ከተለያዩ የጦር መሳሪያዎች ጋር መሆኑንም ጠቅሷል። ባለፈው ነሐሴ ወር በጎባ ከተማ የነበረው የቀይ ቀበሮ ሐውልት ፈርሶ በሐጂ አደም ሶዶ መታሰቢያ ሐውልት እንዲተካ ሙከራ በተደረገበት ወቅት በተነሳ ግጭት ከ6 ያላነሱ ሰዎች መገደላቸውና በርካታዎች መቁሰላቸው እንዲሁም ከዛ ወዲህ በከተማዋ ለወራት የዘለቀ ውጥረት መከሰቱ ይታወቃል። ሐሙስ በጎባ ስታዲየም የእርቅ ስነ ስርዓት የተካሄደ ሲሆን አባ ገዳዎች፣ የሃይማኖት መሪዎችና የአካባቢው ባለስልጣኖች ተገኝተዋል። በደቡብ ክልል በቤንች ማጂ ዞን የሚገኙትን የቤሮና የማጂ ወረዳዎችን ከዞን ዋና ከተማ ከሚዛን ተፈሪና ከሌሎች መሃል ሀገር ከተሞች ጋር የሚያገናኙት መንገዶች ለወራት ዝግ ሆነው መቆየታቸው ነዋሪዎች ለዜና ምንጮች ገልጸዋል። መንገዶቹ የተዘጉት በአካባቢው በሚገኙ ጎሳዎች መካከል ግጭቶች በመፈጠራቸው ነው ተብሏል። ባለፉት 2 ወራት ብቻ በሱማና በዲዚ ማህበረሰቦች መካከል በተከሰቱ ግጭቶች በወረዳዎቹ ከ60 በላይ ሰዎች ሲሞቱ በርካታዎች የአካል ጉዳተኞች መሆናቸው ተነግሯል። በመንገዶቹ መዘጋት ምክንያት ምንም አይነት ፍጆታ ምርቶች ወደ አካባቢዎቹ ባለመግባታቸው ነዋሪዎች ለከፍተኛ ችግር ተዳርገዋል። በአካባቢው የወርቅ ማዕድን ለማውጣት የተደራጁ ከ12,000 የሚበልጡ ወጣቶችም አለ ስራ መቀመጣቸው ታውቋል። በኮንጎ ዲሞክራቲክ ሪፐብሊክ የተደረገው ሀገራዊ ምርጫ ውጤት ባለፈው እሁድ ከተነገረ በኋላ በተፈጠረው አለመግባባትና ግጭት የሞቱት ሰዎች ቁጥር 34 መድረሱን እንዲሁም ከ50 በላይ ቆስለው እየታከሙ መሆናቸውና 230 በላይ በጸጥታ ኃይሎች ተይዘው በቁጥጥር ስር መዋላቸውን የተባበሩት መንግስታት ድርጅት አስታውቋል።
ሰሞኑን በአዲስ አበባ በሚገኘው የአፍሪካ ህብረት ውስጥ ስብሰባ ያደረገው የተወሰኑ ሀገሮች መሪዎች ቡድን በኮንጎ ምርጫ ላይ ውይይት አካሂዶ የካቢላ መንግስት የምርጫውን ውጤት እንዲያግድ ጥሪ ያቀረበ ሲሆን የድርጅቱ የተወካዮች ቡድን ወደ ኮንጎ የሚልክ መሆኑን ይፋ አድርጓል። የካቢላ መንግስት የውስጥ ጉዳይ በመሆኑ የሚመለከተው የአገሪቱን የፍርድ ተቋሞች እንጂ የውጭ ሀገሮችን አይደለም በማለት የአፍሪካ ህብረት መሪዎችን ውሳኔ ውድቅ እያደረገ መሆኑን ቢገልጹም ከልኡካኑ ጋር ለመነጋገር ዝግጁነት አሳይቷል። የኮንጎ የህገ መንግስት ፍርድ ቤት በተቃዋሚ መሪ በሚስተር ፋይሉ በቀረበው ክስ ላይ በዛሬው ቀን ውሳኔ ይሰጣል ተብሎ ይጠበቃል። ሐሙስ በሱዳን ካርቱም በተደረገው ከፍተኛ የተቃውሞ ሰልፍ ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር ወደ 3 ከፍ ያለ መሆኑ ተነገረ። የሱዳኑ መሪ ከስልጣን እንዲነሱ በመጠየቅ በተለያዩ ከተሞች የሚያደርጉት የተቃውሞ ሰልፎች የቀጠሉ ሲሆን እስካሁን ድረስ ከ40 በላይ ዜጎች የተገደሉ መሆናቸውን የሰብአዊ መብት ተከራካሪ ድርጅቶች አጋልጠዋል። የኬንያ ባለስልጣኖች ለዜና ተቋሞች በሰጡት መረጃ በቅርቡ በኬንያ በሚገኘው የመዝናኛ ሆቴልና የገበያ ህንጻ ላይ ጉዳት ካደረሱት የአልሸባብ ታጣቂዎች መካከል አንዱ የኬንያ ወታደራዊ መኮንን ልጅ መሆኑን ገልጸዋል። አሊ ሳሌም ጉቼንጌ የሚባለው ይህ ግለሰብ አባቱ በኬንያ ወታደራዊ ተቋም ውስጥ የ50 አለቅና ማዕረግ ያለው መሆኑ የተነገረ ሲሆን የግለሰቡ አባትና እናት ለምርመራ የተያዙ መሆናቸውም ተገልጿል። በአልሸባብ ኃይሎች በደረሰው ጥቃት 20 ሰላማዊ ሰዎች፣ አንድ ወታደርና 5 ጥቃቱን ያደረሱት አሸባሪዎች መገደላቸውን የኬንያ ባለስልጣኖች ገልጸዋል። ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ለፍኖተ ዲሞክራሲ የሬዲዮ ፕሮግራም አዘጋጆች በቅድሚያ እንደምን ከርማችኋል እላለሁ። አጥፊ አገዛዞችን አስወግዶ የባሰ የጥፋት መልእክተኞች ወደን የተቀበልናቸው አልነበሩም። ጨካኞች ተወግደው በአስከፊ ሌሎች ጨካኞች መገዛት የተደጋገመ መጥፎ የታሪካችን ጠባሳ በመሆኑ ድጋሚ ስህተት እንዳይፈጠር ጥርስ ነክሶ መታገልም ማታገልም ወቅቱ ከምንጊዜው በበለጠ የግድ እያለ መጥቷል። መታገልና ማታገል ሲባልስ ለነማን ነው? ለሀገር ልዕልና መከበር ነው ወይስ ለሕዝብ ነጻነት መረጋገጥ? ወይስ የጥቅም ጥመኞችን ጥቅም ለማስጠበቅ? ወይስ ለጥቂት ከበርቴዎች መደላደል ለመፍጠር ነው? ወይስ ለአብዛኛው የኢትዮጵያ ሕዝብ ጥቅም መረጋገጥ፣ እኩልነትና ነጻነት ለማስገኘት ነው? ወዘተ የሚሉ ጥያቄዎች በሕዝብ ውስጥ መሰረጽና መንሸራሸር አለባቸው። የትግላችን አቅጣጫ ወዴት እየሄደ ነው? ዓላማና ግቡስ ምንድነው? እያሉ በጥናት መከታተል እጅግ አስፈላጊ እየሆነ መጥቷል። በሬዲዮና ቴሌቪዥኖች የሚተላለፉ መልእክቶችና መረጃዎች ሁሉ እውነት አይደሉም። ሁሉም ውሸት ሊሆኑም አይችሉም። ውሸትን ከእውነት የመለየት ባህልም መዳበር አለበት። በተለይ ደግሞ ያለፉት 27 ዓመታት የውሸት መረጃዎች፣ የውሸት ታሪክ ፍሰት ዓመታት ነበሩ ብንል ስህተት አይሆንም። የሚተላለፉ መልእክቶች ሁሉ በግለሰብ ስብዕና ግነት ላይ ያነጣጠሩ እንደነበርም ይታወሱናል። መለስ ዜናዊ ባለራዕዩ መሪያችን፣ ዶክተር አብይ አህመድ ኢትዮጵያዊው ሙሴና የመሳሰሉት ጆሮአችን እስኪደነቁር አድምጠናቸዋል። በግለሰብ ስብዕና ግነት ላይ ትኩረት ሰጥተው የሚሰሩ መገናኛ ብዙሃን ጸረ ዲሞክራሲ ናቸው። አምባገነኖች የስልጣን መወጣጫ መሰላሎችም ናቸው። ሁለቱም የወያኔ ኢህአዴግ ፈላጭ ቆራጮች ናቸው። አንደበቱን አሳምሮ አለሳልሶ የቀረበው የዛሬ ዶክተር አብይ አህመድ ስልጣን አምላኪ መሆኑን መረዳት የተሳናቸው ወገኖች በዛሬው ጊዜ ለማንም ግልጽ እየሆነ መጥቷል። እውነትና ንጋት እያደር እየተገለጠ ይሄዳል እንደሚባለው አዲሶቹ ሹሞች የወያኔ ውላጆች መሆናቸው ዛሬ ግልጽ እየሆነ መጥቷል። መንገዶቻቸው የወያኔ፣ ግባቸው፣ ህገ መንግስታቸው፣ ፕሮግራማቸው፣ ርዕዮተ ዓለማቸው፣ ፖሊሲዎቻቸው ወዘተ ሁሉ የወያኔ ኢህአዴግ መሆናቸውን እነሱም አልካዱም። ተግባራቸውም ፊት ለፊት እያሳየን ነው። የወያኔ የረጅም እቅድ ለስኬት ይበቃ ዘንድ እየተራወጡ መሆናቸውን በተግባር እየተመለከትን ነው። የኢትዮጵያን ህዝብ በቋንቋ፣ በሃይማኖት፣ በብሔረሰብ፣ በጎሳ እየከፋፈሉ ግጭቶችን ማባባስ፣ እየቆሰቆሱ ማነሳሳት፣ ህዝብን በህዝብ ላይ እያነሳሱ መከፋፈልና ማጋጨት የወያኔ ትልም ዛሬም አልመከነም። እንዲመክን እንደማይፈለግም የአዲሶቹ ሹሞች ህልምና ዓላማቸው መሆኑን ሲለወጡ አይስተዋልም። አዲሶቹ ሹሞች ወያኔዎች፣ ወያኔዎች አዲሶቹ ሹሞች የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው ሲባሉ ማመንና መቀበል የተሳናቸው ወገኖች ዛሬ ሁለቱም የአንድ አንድ መሆናቸውን በተጨባጭ ከተግባራቸው እያየንና እየሰማን ነው። ኢትዮጵያ ዛሬም መንግስት የላትም፣ ህግ አልባ ሀገር ሆናለች ቢባልም ስህተት የሚል አይኖርም። ዛሬ ኃይሉም ስልጣኑም ጉልበቱም የክልሎች ነው። ማዕከሉ ተዳክሟል። በክልሎች ላይ ያለው ስልጣን ከአቅማቸው በላይ ገኗል። የሀገር መከላከያ ኃይል ተብዬውን እንቅስቃሴ በክልሎች ሲታገድ ከማየት የበለጠ ማረጋገጫን ማየትም መስማትም አንችልም። የሀገር መከላከያ ጦር በሽሬ በአዲግራት እንዳይንቀሳቀስ እግድ ተጣለበት የሰሞኑ አስደናቂ ዜናዎች ሆነዋል። በሌላ በኩል የወያኔ ዘራፊዎች በወያኔ መከላከያ ጦር እየታጀቡ ሲንቀሳቀሱና የተዘረፈ ሀብት ሲያሸሹ ህዝብ ይፈተሽልን ጥያቄ ሲያቀርብ ከህዝብ መወገን ሲገባው በህዝብ ላይ ሲተኩስም ተስተውሏል። የመተማና የአርማጭሆን ድርጊት ልብ ይሏል። አዲሶቹ ሹሞች ለወያኔ ዘራፊዎች ሽፋን ሰጪ እንጂ ወንጀል ተከላካይ ሲሆኑ እየታዩ አይደለም። በአራቱም የሀገሪቱ አቅጣጫዎች ዝርፊያው ሲስፋፋ እንጂ ሲቀንስ እየተስተዋለ አይደለም። አዲሶቹ ሹሞችም የወያኔ ነፍስ ቀጣይ እንጂ በጣሾች አይደሉም። የአዲሶቹ ሹሞች ጠቅላይ ሚኒስትር ተብዬ ከኢትዮጵያና ኢትዮጵያውያን የበለጠ ለምዕራባውያንና ለአረቦች ጥቅም ቅድሚያ የሰጠ መሆኑ፣ በእነሱ የተሾመና የተሸለመ መሆኑን ዛሬ መረዳት የተሳናቸው ነገ ከነገ ወዲያ ከውጤቱ ይረዳሉ። አንሰማም አናምንም የሚሉ ካሉ ማፍቀርም ማመንም መብታቸው ሲሆን በውጤቱ ሳቢያ ተጠያቂነቱ ሊኖር የሚችል መሆኑንም አብረው መረዳት አለባቸው። የመጨረሻ ምክሬ ነው። አበረ አንበሴ ከሰላ ድንጋይ።
ይድረስ ለፍኖተ ዲሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች፣ በኢትዮጵያውያን ላይ ከየአቅጣጫው ጥቃት እየተሰነዘረ መሆኑን በሁላችንም ይታወቃል። ከስረ መሰረቱ የዘረኛ ወያኔዎች ተንኮል ቢኖርበትም ቅጥረኞቻቸው ልዩ ልዩ ስያሜ ይዘው አፍራሽ ስራቸውን እየሰሩ ነው። ግንቦት ሰባት የተባለ ቡድን ምን ያህል ኢትዮጵያን እንደጎዳ አባሎቹና መሪዎቹ ነበርን የሚሉ ሁሉ እያጋለጡት ነው። መሪው ብርሃኑ ነጋ የአሜሪካ መሳሪያ ሆኖ ኢትዮጵያዊ ትግል እንዳይሳካ የሰራ ሰው ነው። ግንቦት ሰባት የሽግግር መንግስት ሲል ቆይቶ የአብይ የጭፍን ደጋፊ ሆኖ ወደ ከተማችን መጥቷል። ሰሞኑን ግንቦት ሰባት ኢትዮጵያዊነት በሚል ሽፋን ገንዘብ ለመለመን በሚሊኒየም አዳራሽ ስብሰባ ጠርቷል። ይህ የለየለት ጸረ አማራ ኢትዮጵያዊነት የሚለውን መፈክር ሊያበላሽ እንጂ ገንዘብ ቸግሮት አይደለም። ስለዚህ አንድም ዜጋ በጠራው ስብሰባ ተገኝቶ ቤሳም እንዳይሳተው እማጸናለሁ። ገንዘብ ማዋጣት ከፈለጋችሁ ብርሃኑና ግንቦት ሰባት እዚህ ያደረሷቸው ኦነጎች ለፈጇቸው ቤተሰቦች እርዱ ሲሉ ተስፋዬ ቶላ ከጉለሌ አዲስ አበባ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የኢህአፓ የሳተላይት ሬዲዮ ስርጭት አዘጋጆችና አቅራቢዎች፣ በዚህች ደብዳቤ በተጨባጭ ሀገራችን ያለችበትን ሁኔታ ለማንሳት እሞክራለሁ። አንዳንዶች መስቀለኛ፣ አንዳንዶች የለውጥ ጎዳና ላይ እንደሆነች ሲናገሩ መስማት የለመድነው ቃል ሆኖብናል። የሚገርመው በዚህ ወቅት አዋቂውንና አላዋቂውን ለመለየት አስቸጋሪ እየሆነ ነው። የላቀ የትምህርት ደረጃ እንዳላቸውና የተለያዩ የምርምር ስራዎችን እንዳበረከቱ የሚነገርላቸውና አንድ ተራ እዚህ ግባ የማይባል የትምህርት ብቃት ያለው የወቅቱን ፖለቲካ የሚያዩት በሞቅ ሞቅ ስሜት ውስጥ ሆነው ነው። ሌላው ቀርቶ ዘረኛው አገዛዝ እያደረገ ያለው የጥገና ለውጥ ለመሆኑ ተደጋግሞ እየተነገረ በ7 ወር ብዙ ለውጥ መጠበቅ ተገቢ አለመሆኑን እያነሱ ሙግት አይሉት መሟጠጥ ሲያሰሙ እያየን ነው። 28 ዓመታት በዘር ላይ የተመሰረተ የከፋፍለ ግዛ አገዛዝ ተጭኖን እያለ የዲሞክራሲ ግንባታ ነውና ሰጥ ለጥ ብለን እንድንገዛ ዶክተሮቹ አስሩን ሲቀባጥሩ እየሰማን ነው። በበኩሌ የአሁኑ የሀገራችንን የፖለቲካ፣ የኢኮኖሚ፣ የማህበራዊ ሁኔታዎችን ከምን ጊዜውም በላይ እየተተረማመሰ በመሆኑ ሁኔታውን ምስቅልቅል እያልኩ መጥራት ከጀመርኩ ሰንብቻለሁ። ለ28 ዓመታት እየተካሄደ ያለው የፖለቲካ ትግል በሰፊው የህዝብና በጥቂት ጨቋኝና በህዝባዊ ቡድኖች መሃል የሚካሄድ መሆኑ እንዲዘነጋና አቅጣጫውን ለማስቀየር ውዥንብሮች እየተነዙ ህዝባዊ ትግሉ ውሉን እንዲስት እየተደረገ ይገኛል። የፖለቲካ እስረኞችን በግብረ ኃይል የሚያሰቃየው፣ በርካታ የፖለቲካ እስረኞችን በድብቅ ጨለማ እስር ቤቶችን እያሰቃየ የሚገለው፣ የዜጎችን ሀብትና ንብረት እየዘረፈ የከበረው፣ ተቃውሞ አደባባይ የወጡትን ባልሞ ተኳሾች ጭንቅላቶቻቸውን እየመታ የገደለው፣ ህፃናቶችንና ሴቶችን ሳይቀር በጥይት የመተረው፣ ሴቶችን እያሰቃየ የሚደፍረው ወዘተ አንድ ግለሰብ ብቻ ሳይሆን ስርዓቱ በአጠቃላይ ነው። ስርዓቱ ሲባል በህወሓት የሚዘወረው ዘረኛው አገዛዝ በአጠቃላይ በመሆኑ በወንጀሉ መጠየቅ ያለበትም ዘረኛው ስርዓት በአጠቃላይ ነው። ገና ምኒልክ ቤተ መንግስት በገቡበት እንደ ቅዠት ሆኖባቸው በሰከሩበት ወቅት በወላይታ አረካ ገበያ የጨፈጨፉት፣ በበደኖ ከኦነግ ጋር በጋራ አማራና ክርስቲያን ብለው የሚያጠቡ እናቶችን፣ ነፍሰ ጡር እናቶችን፣ ሽማግሌዎችን ጭምር እየረሸኑ ወደ ገደል የወረወሩት፣ በጎንደር አደባባይ ኢየሱስ ቤተክርስቲያን አጸዱን ዘልቀው በጸሎት ላይ የነበሩ ምዕመናንን በጥይት የቆሉት፣ በአረካ አማሮችን ከኦነግ ጋር በህብረት የጨፈጨፉት፣ አሰቦት ገዳምን ደፍረው በመግባት ከኦነግ ጋር በጋራ መነኮሳትንና ምዕመናንን የጨፈጨፉት፣ የአዲስ አበባ ዩኒቨርሲቲ ተማሪዎች በወቅቱ የኤርትራ መገንጠልን የደገፈውን ግብፃዊውን ቡጥሮስ ቡጥሮስ ጋሊን በመቃወም ሰላማዊ ሰልፍ ሲወጡ የጥይት ዝናብ አርከፍክፈው የገደሉትና ያቆሰሉት፣ በጋምቤላ የዘር ፍጅት የፈጸሙት፣ በ1997 አዲስ አበባን በወጣቶች ደም ያቀለሙት፣ በአንዋር መስጊድ ሁለት ወንድማማቾችን በጥይት የገደሉት፣ በጅማ፣ በሐሮማያ፣ በመቀሌ፣ በጎንደር፣ በናዝሬትና በአምቦ ወዘተ ዩኒቨርሲቲዎች የጎሳ ግጭቶችን እየጫሩ ተማሪዎችን ያጋደሉት፣ የኢትዮጵያ መምህራን ማህበር አመራር አባልና የኢሰመጉ አመራር አባል የነበረውን አሰፋ ማሩን በጠራራ ፀሐይ በስድስት ጥይት የገደሉት፣ ታዋቂው የህግ ባለሙያና ጋዜጠኛ የነበረው ተስፋዬ ታደሰን በስለት በዘግናኝ ሁኔታ የገደሉት፣ የኢሃፓ መስራችና አመራር አባል የነበረውን ባለቅኔው ደብተራው ጸጋዬ ወይንን እና ጓደኞቹን አበራሽ በርታን ጨምሮ በትግራይ ጨለማ እስር ቤት አስረው እያሰቃዩ የሚገኙት ወዘተ እነሱ ዘረኛው ኢህአዴግ የሚባለው ስርዓት መሆኑ እየታወቀ እየተደረገ ያለው ባለ አንድ ገቢረ ሞዛዛ ለዛ ቢስ ተውኔት የህዝቡን እይታ ከስርዓቱ ወደ ግለሰቦች እንዲዞር እየተደረገ ያለው እንዘት ጥረት አርቆ ሳይሄድ እየከሸፈ ነው። ግፍ በእርቅና በመደመር የጥንቆላ ምትሃቶች አፈር ቢያለብሱት፣ በሲሚንቶ ቢለስኑት፣ በብረት ሳጥን ቢቆልፉት ተደፋፍኖ የሚቀር ባለመሆኑ የፈሰሱት ደሞች ለፍትህ ይጮሃሉ። ተፋራጁ የኢትዮጵያ ሕዝብ ግፍ የዋሉበትን በፍርድ አደባባይ ገትሮ የተዋለበትን ግፍና የተፈጸመበትን በደል ይፋረዳል እንጂ የዘረኛው ስርዓትን የዘረኝነት መርዝ ጠጥተው ያደጉ አጉራ ዘለል አይኖቻቸውን በጨው ያጠቡ እነሱ ራሳቸው ዳኛ፣ ራሳቸውን ተፋራጅ፣ ራሳቸውን ወደ አዲስ ስርዓት አሸጋጋሪ የሌባ አይነ ደረቅ መሆናቸው ነው። ይህ ኢህአዴግ የተባለው ዘረኛ ስርዓት ያስርና ይገድል የነበረው እኮ የሰው ልጆችን ብቻ ሳይሆን ከብቶችንም ጭምር መሆኑ ሊዘነጋ አይገባውም። በ1990ዎቹ መጀመሪያ ላይ የወያኔ የንግድ ድርጅቶች ለገበሬዎች በግዴታ ማዳበሪያ እንደሚያቀርቡ የሚታወስ ነው። አንዳንዱ ማዳበሪያ ምርቱን ከማማፋት በተጻራሪው ምርቱን እየጎዳው መሆኑን በመረዳት ገበሬዎች ላለመግዛት በማመጻቸው በማስፈራራት በግዴታ በብድር እንዲወስዱ ይደረግና ውጤቱ ደካማ በመሆኑ በአመቱ ገበሬዎቹ ዕዳቸውን ሲጠየቁ መክፈል እንደማይችሉ በመጥቀስና ወደፊትም ቢሆን በአገዛዙ የንግድ ድርጅቶች የሚቀርብላቸውን ማዳበሪያ ላለመግዛት ያድማሉ። ዘረኛው አገዛዝ ገበሬዎቹን ለማንበርከክ በሚል የገበሬዎቹን በሬዎች እየነጠቀ በየወረዳ አስተዳደሮች አሰረ። ይህ ሁኔታ በተለይ በምዕራብ ሸዋ ከሰበታ እስከ ወሊሶ በተጠናከረ ሁኔታ መፈጸሙ የሚታወስ ነው። በርካታ በሬዎች በረሃብና በውሃ ጥም የታሰሩበት ግቢ ውስጥ ሞቱ። ልብ በሉ፣ በሬዎቹን እያሰቃዩ ገድለው ገበሬዎቹን በግድ የማዳበሪያ ዕዳውን እንዲከፍሉ አደረጉ። እንግዲህ አድማጮች እናንተ ፍረዱ። ከእንዲህ ያለ ጭራቅ ስርዓት ጋር እርቀ ሰላም ወረደ ሲባል ሕሊና ያለው ምን ማለት እንደሆነ አይጠፋውም። በአሁኑ ሰዓት የንጹሃን ደም እዚህም እዚያም እየፈሰሰ፣ ሰዎች ከመኖሪያቸው እየተፈናቀሉ፣ የጦር መሳሪያ ዝውውርና ንግድ እየተስፋፋ፣ ኦነግ በሰላማዊና በትጥቅ ስልጣን ለመያዝ ምዕራቡና ደቡብ ምስራቅ የአገሪቱን ሰላም እያደፈረሰ ያለበት፣ በርካታ ህጻናት በጦርነት ምክንያት ከትምህርት ገበታቸው የተነጠሉበት፣ አውራ ጎዳናዎች በየጊዜው የሚዘጉበት፣ የሕክምና ማዕከላት በተዘጉበት፣ እናቶች አዋላጅ አጥተው ደም እያፈካቸው በሚሞቱበት ሁኔታ፣ ከዩኒቨርሲቲ ተማሪዎች በአፍ መፍቻ ቋንቋቸው ሳቢያ ትምህርት ለማቋረጥ የተገደዱበት፣ በተለያዩ አካባቢዎች ኮማንድ ፖስት የሚባለው የወታደራዊ አገዛዝ በሰፈነበት፣ አገዛዙ በተለያዩ ጊዜያት በኃይል የማንበርከክ ጉልበት እንዳለው እየደነፉ ቢሆንም እየታየ ያለው ግን ተቃራኒው ነው። የአስቸኳይ ጊዜ አዋጅ በታወጀበት አካባቢ በአንድ ሳምንት ጊዜ ውስጥ 18 ባንኮች መዘረፍ ማለት ትርጉሙ የአገዛዙን መዳከም እንጂ ኃይል አያሳይም እላለሁ። ዘረኛው አገዛዝ አስመራ ከኦነግ ጋር የደረሰበት ስምምነት ልክ ከሻቢያ ጋር እንደተደረገው ስምምነት በይፋ እየተነገረ ካለው የተደበቀው ይበዛል የሚል አስተያየት ሲሰነዘር እሰማለሁ። የኦነግ ቁንጮዎችም የተስማሙት በተግባር አለመተርጎሙን በማንሳት ጦር መዘው ደም ለማስፋሰስ መጠየቂያ እያደረጉት መሆኑን በሰማው ቁጥር ስምምነታቸው ምናልባት እንደ ሽግግር መንግስት ተብየው ዘመን የሚኒስትርነት ወንበሮች ቃል ተገብቶላቸው ይሆን የሚለው ጥርጣሬ ጠንከር እያለብኝ ነው። ሌላው ደግሞ የኦነግ መዋቅር አሁን ኦዴፓ በሚባለው ውስጥ ከእግር እስካናቱ መዘርጋቱን እጠራጠራለሁ። በተጨማሪ የሀገር ድንበር ሆን ተብሎ ልቅ እየተደረገ ይመስለኛል። ለምሳሌ ሰሞኑን በአዲስ አበባና በአንዳንድ ከተሞች የተከሰተው የቤንዚን እጥረት አንዱ መንገዶች በመዘጋታቸው ሲሆን አሰቃቂው ግን ከመሃል ከተሞች አዲስ አበባን ጨምሮ ከየማደያው በገፍ ወደ ፑንትላንድ ዋናው ሶማሌና ኤርትራ እየተጓጓዘ መሆኑ እንደሆነ ባለስልጣናቱ ሲናገሩ ስሰማ በጣም አስደንግጦኛል። ጨረባው ሽግግር ከተባለ የሚከሰተው እንዲመስል ስርዓት አልበኝነት መሆኑ ሳይታለም የተፈታ ነው። እኔ ከዚህ ምስቅልቅል ሁኔታ መውጫ መንገድ በፍኖተ በተደጋጋሚ እየተባለ ያለው ሁሉን ያካተተ የሽግግር መንግስት ማቋቋም እንደሆነ የዚችን ሀገር ሰላምና ደህንነት ከልባቸው የሚሹ የፖለቲካና የመብት ተሟጋች ድርጅቶች በጥሞና ሊያዩት፣ ሊመሰክሩበትና በአፋጣኝ ሊታገሉለት ይገባል እላለሁ። በመጨረሻም ማንኛችንም ለሀገራችን አንድነት የምንጮህና የምንታገል ሁሉ የሀገራችን ሁኔታ ከሳምንት ሳምንት እየተመሰቃቀለ በመሆኑ ሁሉን አቀፍ የሽግግር መንግስት ለመመስረት መስራች ጉባኤ እንዲካሄድ መታገል የዜግነት ግዴታችን መሆኑን ተገንዝበን ለሽግግር መንግስት ምስረታ ድምጻችንን እናሰማ የሚል ጥሬን ማቅረብ እወዳለሁ ሲሉ ደብዳቤያቸውን ያደረሱት አቶ ይትባረክ ከቢሾፍቱ ጥግ ዝቋላ ናቸው።
ተከታዩን ሰፋ ያለ ደብዳቤ የላኩልን አእምሮ በለጠ ከአዲስ አበባ ናቸው። ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና የፕሮግራሙ አድማጮች እንደምን ከርማችኋል እያልኩ የከበረ ሰላምታዬን አቀርባለሁ። ውድ ፍኖተዎች፣ ከሰሞኑ በኢሳት ቴሌቪዥን ሁለት የቴሌቪዥን ጣቢያው ሰራተኞች የሆኑ ከወያኔ ውድቀት በኋላ ለኢትዮጵያ የሚመጥናት መንግስታዊ ስርዓት የኒዮ ሊበራል ካፒታሊስት ስርዓት ነው እያሉ ሲመክሩ አዳመጥኩ፣ ተመለከትኩ። በመጨረሻም ሁለቱ የጣቢያው ሰራተኞች ለኢትዮጵያ በአንደኛ ደረጃ ተመራጭ መሆን የሚገባው የካፒታሊስቱ መንግስታዊ ስርዓት ሲሆን ይህ ካልሆነ ደግሞ የማህበራዊ ዴሞክራሲያዊ መንግስት ስርዓት በሁለተኛ ደረጃ ተመራጭ ይሆናል ብለው በአንድ ድምፅ ከዚህ ድምዳሜ መድረሳቸው ከነከነኝ። እንዴት የአንድ ጣቢያ ሰራተኞች የሆኑ ሁለት ሰዎች ከድምዳሜ ደረሱ? ለማስተማር ወይስ ከጀርባ ጩሁ ያላቸው አንዳች ነገር ይኖር ይሆን አስባለኝም። ምናልባትም የዛሬዎቹ አዲሶቹ ሹሞች ከወደ አሜሪካ የተሰሩ በመሆናቸው ከወደ አሜሪካ የሚተላለፉ ቴሌቪዥንና ሬዲዮ ጣቢያዎች ይህንን ቢሉ ምን ያስደንቃልም አስባለኝ። በዚህ የተሰበሰቡ አማካሪዎች ይህን በሉ አይሉም መገመትም ስህተት ነው። በኢሳት ቴሌቪዥን ጣቢያ ከሚተላለፉ ማስታወቂያዎች ውስጥ ኢሳት የቆመውና ለዚህ የበቃው በኢትዮጵያውያን ደጋፊዎቼ ነው ይላል። የመዋጮ ጥሪዎችንም በዚሁ መልክ ሲሉ ሰማለሁ። ደጋፊዎቻቸው ባለሀብት ከበርቴዎች ወይስ እነሱ እንደሚሉት የኢትዮጵያ ሕዝብ ነው? ትልቅ ጥያቄ ነው። ማንኛውም አይነት ድጋፍም ሆነ እርዳታ የራሱን መዘዝ ይዞ ከወደ ኋላ ብቅ የሚል መሆኑን ኢሳቶች ዛሬ ሊረዱ ይገባል። የእርዳታና ድጋፍ የመጨረሻው እርምጃ በተደጋፊዎቹ በአበዳሪዎቹና ለጋሾቹ ጥቅም አስጠባቂ መሆን ማለት እንደሆነ ሁሉም የሚያውቀው እውነት ነው። ከ4 ዓመታት በፊት ዶክተር ብርሃኑ ነጋ ለግንቦት ሰባት ማጠናከሪያ ይሆን ዘንድ ከወደ ግብጽ እርዳታ ማግኘቱ ከተሰማ በኋላ እርዳታ ከየትም ከማንም እንቀበላለን ድምዳሜ ትልቅ አስተማሪ ነው። ድጋፍ፣ እርዳታ፣ ብድር ለባዕዳን ኃይሎች ጥቅም ማስጠበቂያ መሆኑን አውቃለሁ። ኢሳቶችም ሊረዱና ትምህርት ሊቀበሉበት የማይችሉት ለምንድን ነው? የኒዮ ሊበራል ዴሞክራሲ ዛሬ ባለንበት ተጨባጭ ሁኔታ አንጻር የማይመረጥ ምርጫ ነው። ከመሬት በመነሳት አይደለም የማይመረጥ ምርጫ ነው የሚባለው። ይህንን እውነት ለመረዳት ኢትዮጵያ ማነች? ኢትዮጵያ የነማን አገር ናት? ፖለቲካ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ተጨባጭ ሁኔታዎቿ ምን ይመስላሉ ብሎ በመነሻነት መያዝ እጅግ አስፈላጊ ነው። የአንድን አገር መንግስታዊ ስርዓት ለመምረጥ ከነዚህ ተጨባጭ ሁኔታዎች ያፈነገጠ ከሆነ ለድጋሚ ጥፋት አገርንም ሕዝብንም ለጥፋት ማጋለጥ ነው። ኢትዮጵያ ማነች? የነማንስ አገር ነች? ለሚለው መነሻ ሐሳቦችንና ጭብጦችን እንመልከት። ኢትዮጵያ በታሪኳም በመንግስት ስርዓት መተዳደር ከጀመረች ረጅም ዓመታትን ያስቆጠረች፣ በማንም ቅኝ አገዛዝ ስር ያልወደቀችና በቆዳ ስፋቷም ትላልቅ ከሚባሉ የዓለማችን ሀገራት ተርታ የምትመደብ አፍሪካዊት አገር ናት። በገዘፈው የቆዳ ስፋቷ ውስጥ በርካታ የተፈጥሮ እምቅ ሀብቶችን የያዘች አገር ናት። በተፈጥሮ ሀብቷ የበለጸገች ኢትዮጵያ ዜጎቿን ከረሃብ፣ ከቸነፈር፣ ከኋላ ቀርነት፣ ከድህነት መታደግ አልቻለችም። የድሃዎች ድሃ ሀገር መጠሪያችን መሆኑ የሚደበቅ አይደለም። የኢትዮጵያን እምቅ ሀብት ዜጎቿ መጠቀም አለመቻላቸውን መረጃ ከቃኘን በኋላ ወደ ህዝቦቿና የስነ ህዝብ ባህሪያቶቿንም መቃኘት ሌላው ጠቃሚ መረጃ ነው። ኢትዮጵያ ከ100 ሚሊዮን ህዝብ በላይ የሚገመት የሰፈረባት ሀገር ናት። የኢትዮጵያን የቆዳ ስፋትና የህዝብ እመርታውን ስንመለከት በአማካይ 100 ሰዎች በስኩዌር ኪሎ ሜትር ላይ ይቀመጣሉ። ይህ የመሬትና የህዝብ ጥመርታ የሚነግረን እውነት ቢኖር ኢትዮጵያ ሳታጣ የነጣች ድሃ የሆነች በመሬት እጦት ሳይሆን በሀብት አጠቃቀም የተሳሳተ ፖሊሲ በመኖሩ ነው። ፍትህ በመጥፋቱ በመሆኑ ነው። ኢትዮጵያ ከአጠቃላይ ህዝቧ ውስጥ 83% የሚሆነው የገጠር ነዋሪ ሲሆን 17% ብቻ የሚሆነው የከተማ ነዋሪ ነው። ከአጠቃላይ ህዝቧ ውስጥ እስከ 45% የሚሆነው ወጣት የሚባለውን የህብረተሰብ ክፍል የያዘ ነው። ይህ የሀገራችን የስነ ህዝብ ባህሪ ኢትዮጵያ ከዓለማችን ሀገራት ውስጥ ባለፈጣን የህዝብ እድገት አገር መሆኗን ሲያስረዳን፣ በሌላ በኩል አምራች የተባለው የህብረተሰብ ክፍላችን በጣም በተጨናነቀ ህይወት ውስጥ መሆኑንም ያረጋግጣል። ከ95% በላይ የሚሆነው የኢትዮጵያ ህዝብ በድህነትና ከድህነት ወለል በታች በሆነ ህይወት ውስጥ የሚኖር መሆኑን መረጃዎች ያረጋግጣሉ። ከ5% ያነሱት ደግሞ መካከለኛ ከፍተኛ ነዋሪዎች ናቸው። በሀገሪቱ የ27 ዓመታቱን የሀብት ክፍፍል መለኪያ ኢንዴክስ በሀብታምና በድሃው ህዝብ መካከል ያለው ርቀት የሰማይና የምድር ያህል ርቀት አለው ብሎ ለጊዜው ማስቀመጡ ይታወቃል። ኢትዮጵያ በማህበራዊ ግልጋሎቶች እጥረት የምትሰቃይ ሀገር ናት። የትምህርት፣ የሕክምና፣ የውሃ፣ የመብራት፣ የትራንስፖርት ወዘተ ከህዝቦቿ ጋር የማይመጣጠኑ እጅግ የወረዱ ናቸው። ኢትዮጵያ ከነዚህ ግርድፍ መረጃዎች ስንነሳ በድህነት፣ በኋላ ቀርነት፣ በዴሞክራሲ እጦት፣ በፍትሃዊ የሀብት ክፍፍል እጦት፣ በዘርፈ ብዙ ቀውሶች ውስጥ የገባች ሀገር መሆኗን ለኢትዮጵያውያን ቀርቶ ለዓለም አቀፉ ህብረተሰብ ሳይቀር በግልጽ የሚታይ እውነት ነው። የኢትዮጵያ ድህነትና በሌሎች ቀውሶች ሁሉ ስርዓት ሰራሽ እንጂ ተፈጥሯዊ እንዳልሆነ ከእነዚህ መረጃዎች መጠነኛም ቢሆን ግንዛቤ መውሰድ ይቻላል። ለኢትዮጵያ የሚገባትና የሚመጥናት ጥገናዊ ለውጥ ሳይሆን ስር ነቀል ለውጥ ነው። ከግማሽ ምዕት ዓመት በላይ በፋሽስቶችና ዘረኞች ከደረሰባት ህመም ፈውስ ማስገኛ ይሆናሉ ተብለው ለምርጫ የሚገቡ መንግስታዊ ስርዓቶችና ርዕዮተ ዓለማቸው ከነዚህ ተጨባጭ ማስረጃዎች ያፈነገጠ ከሆነ መፍትሄነቱ ቀርቶ ህመምን እንደገና እንዲያገረሽ ማድረጉ የማይቀር ይሆናል። የኢሳት ሰራተኞች ሁለቱም በአንድ ድምፅ ለኢትዮጵያ የሚስማማትና የሚመጥናት የካፒታሊስት ወይም በዘመኑ አጠራር ኒዮ ሊበራል ዴሞክራሲ ነው ከሚል ድምዳሜ መድረሳቸው አሳዘነኝ። ፍጹም ሐሰት፣ ፍጹም ውሸት ልላቸውም ፈለኩ።
እኔ ደግሞ ለነገዋ ኢትዮጵያና ዜጎቿ ከከበርቴ ስርዓት ይልቅ ማህበራዊ ዴሞክራሲ የበለጠ ተመራጭ ነው እላለሁ። እኔ ይህን የምለው የሌሎች ከበርቴዎች ወይም የምዕራብ አገራትን ግፊት ይዤ አይደለም። መነሻዬም ከአየር ላይ ሳይሆን ከኢትዮጵያ ተጨባጭ እውነቶች በመነሳት ነው። ከዚህ አንጻር ለኢትዮጵያ የሚመጥን መንግስታዊ ስርዓትና ርዕዮተ ዓለምን እንምረጥ ካል የመጀመሪያው ምርጫ ሊሆን የሚገባው የማህበራዊ ዴሞክራሲያዊ መንግስታዊ ስርዓት ነው ባይ ነኝ። ምክንያቶቼን ከሀገራችን ወቅታዊ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ሁኔታዎች በመነሳት የዚህም ምርጫ ትክክለኛነትና ተመራጭነት እንመልከት። ሀ አስከፊና ጨቋኝ እንዲሁም ዘረኛ አገዛዞችን የታገለው፣ መስዋዕት የሆነው፣ ስቃይና ፍዳን የተቀበለው አብዛኛው የኢትዮጵያ ሕዝብ ነው። በመረጃችን መሰረት በድህነትና ከድህነት ወለል በታች የሚኖረውና ከ95% በላይ የሚሆነው አብዛኛው ሕዝብ በነገዋ ኢትዮጵያ ተጠቃሚ የሚያደርግ መንግስታዊ ስርዓት መመስረትን ጠይቋል። መልስም ይሻል። አብዛኛው የኢትዮጵያ ሕዝብ መስዋዕትነት በከፈለበት ህዝባዊ ትግል ጥቂቶችን ወይም ከ5% በታች የሆኑ የህብረተሰቡን ክፍሎች ጥቅም የሚያስከብር የከበርቴ ስርዓት መመኘት አንድም የህዝብ ትግልን መቀማት ነው፣ ሁለት ጸረ ዴሞክራሲ ነው፣ የዴሞክራሲ መርህን መጣስ ነው። ጥቂቶችን በብዙሃኑ ላይ ማንገስ ከኢትዮጵያ ተጨባጭ ሁኔታ አንጻር መሆኑ ግንዛቤ ይወሰድልኝ። የዛሬዎቹ 5% ከአጠቃላይ የህዝብ ቁጥር ውስጥ ያሉ መካከለኛና ከፍተኛ ከበርቴዎችስ እነማን ናቸው ብሎ መጠየቅም የከበርቴ ስርዓት ለኢትዮጵያ ከመምረጥ በፊት መረዳትም ተገቢ ነው። ከዚህ ውጭ በኢትዮጵያ ህዝብ ላይ በግዳጅ የሚጫን ከሆነ የምርጫውን ስህተት ያጎላዋል። እነዚህ አናሳ ከበርቴዎች በሶሻል ዴሞክራሲ ስርዓተ መንግስት ውስጥ ይጨቆኑ፣ መብታቸው ይረገጥ ማለት እንዳልሆነም ግንዛቤ ይወሰድልኝ። በእውነተኛ ዴሞክራሲ ስርዓት ውስጥ የጥቂቶች መብትም ይከበራልና። የ27 ዓመታት በኢትዮጵያ የተፈጠሩ ባለ ሀብቶች ግን ከምንታገለው ዘረኛ የወያኔ አገዛዝ ተለይተው የሚታዩ እንዳልሆኑ መረዳትም አስፈላጊ ነው። የሀብታቸው ምንጭ ሁሉ በወንጀል የተጨማለቀ በመሆኑ በአሁኑ ወቅት በሀገሪቱ እየታዩ ባሉ ግድያዎችና ጭፍጨፋዎች ውስጥ ጉልህ ድርሻ አላቸው። ወያኔዎች ወደ መቀሌ ከፈረጠጡ በኋላ በፈጠሯቸው ባለ ሀብቶች ይደጎማሉ። ተክለ ብርሃን አምባይን ለአብነት መጥቀስ ይቻላል። ለወያኔ የወንጀል ተግባራት ፈጻሚዎችና አስፈጻሚዎች ናቸው። የሱር ኮንስትራክሽን ባለሀብቶች በአርማጭሆና መተማ የፈጸሙትን ወንጀል መጥቀስ ይቻላል። እነዚህ የዘመኑ ከበርቴዎች ለሀገርና ለወገን ፍቅርና ተቆርቋሪነት የሌላቸው በመሆኑ እንደ ብሔራዊ ከበርቴ የሚቆጠሩም አይደሉም፣ እንደ ጸረ ሀገርና ጸረ ሕዝብ አቀባባይ ከበርቴነት እንጂ። ሀ ለነገዋ ኢትዮጵያ የተሻለና የሚበጅ መንግስታዊ ስርዓት የምንመኝ ከሆነ በዴሞክራሲ ባህሉ የዳበረ፣ በፖለቲካ ብስለቱ፣ በኢኮኖሚ ጥንካሬው የጠነከረ፣ ለሀገርና ለወገን ከልቡ የወገነና ያመነ ርዕዮተ ዓለምን ተከታይ መሆንም አለበት። ህዝባዊ መንግስት በስም ሳይሆን በተግባር የሆነ ማለት ነው። ከግማሽ ምዕት ዓመታት በላይ በኢትዮጵያ ህዝብ ላይ የተፈራረቁ ፈላጭ ቆራጮች እና ዘረኛ አረመኔያዊ ተግባራት ሳቢያ ስር ሰደድ የነበረ መንግስታዊ ከበሬታና እምነት ከኢትዮጵያ ህዝብ አረዳድ ተሟጦ አልቋል። መንግስታዊ ባህልን መመለስና መለወጥ በነገዋ ኢትዮጵያ መሪዎች ትልቅ የቤት ስራ ነው። የባዕዳን አገልጋይና ጥቅም አስጠባቂ ሳይሆን ለሀገሩና ለወገኖቹ ጥቅም ተሟጋች መሆን፣ ለጥቂቶች ሳይሆን ለብዙሃኑ ተቆርቋሪና አገልጋይ፣ በሌላ በኩል ለ5 ከመቶዎች ሳይሆን ለ95 ከመቶዎች መሆን፣ ለአንድ ብሔር ብሔረሰብ ሳይሆን ለሁሉም ብሔር ብሔረሰቦች ወገንተኛ የሆነ ዴሞክራሲያዊ መንግስት የሚቋቋምበትን ቅድመ ሁኔታዎች ማመቻቸት ለኢትዮጵያ ዛሬ ቅንጦት ሳይሆን የህልውና ጉዳይ ነው። ለዚህ ደግሞ ከኒዮ ሊበራል ዲሞክራሲ ይልቅ የማህበራዊ ዲሞክራሲ ርዕዮተ ዓለም ተከታይ መንግስት የበለጠ ተመራጭ ይሆናል። መልካም የሚባል ዴሞክራሲያዊ መንግስትና ርዕዮተ ዓለም ምርጫ ሲደረግ ከግምት ውስጥ መግባት ካለባቸው ጭብጦች ውስጥ የህዝብ ስርጭትና የኑሮ ደረጃ ከግምት ውስጥ መግባት አለባቸው። ከዚህ አንጻር 83% የኢትዮጵያ ህዝብ በገጠር የሚኖር ሲሆን 17% ብቻ የከተማ ነዋሪ ነው። አብዛኛውን የህዝብ ቁጥር በያዘው የገጠር አካባቢ በውዥንብር ካልሆነ በስተቀር በኢኮኖሚ አቅሙ፣ በስነ ልቦና አረዳዱ የኒዮ ሊበራል ወይም የከበርቴ ስርዓትን አራማጅ ሆኖ ኑሮውን እየኖረ የህዝብ አካል ሆኖ እውነተኛ ተወካይ ማግኘት አይችልም። በገጠር ቀርቶ በከተማም ይህ እውነተኛ ክስተት ነው።
ይህ ከመሬት ላይ ያለ እውነተኛ ጭብጥ ሆኖ እያለ በገጠሪቱ ኢትዮጵያ አመለካከቱም ሆነ የስነ ልቦና ዝግጅቱ ያለው ውክልና በሌለበት ውክልና አለ ማለት ስህተት ነው። ይሁን ከተባለም ሊሆን የሚችለው እንደ ንጉሱ ዘመን ከአዲስ አበባ ወደ ኦጋዴን ዋርዴር ወይም ከአዲስ አበባ ገለብ ሄዶ ተወዳደርኩ ብሎ የህዝብ ስልጣን የሚነጠቅበት ስርዓት ከመዘርጋት አይለይም። ውድ ፍኖተዎች፣ በዚህ ደብዳቤ የመንግስታዊ ስርዓት መምረጫ መስፈርቶች ሁሉን መዘርዘር ይከብዳል። ሆኖም የኢትዮጵያ አብዛኛው ህዝብ ስርጭት ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ተሰራጭቶ ያለ መሆኑ፣ የማህበራዊ ዴሞክራሲ መንግስታዊ ስርዓት መሰረቶች የሆኑት የሌሉበት የሀገሪቷ ክፍል የሌለ መሆኑን ይጠቁማል። የአስከፊ ስርዓቶች ተጠቂ የሆኑ የህብረተሰብ ክፍሎች በስፋት የተሰራጩ መሆናቸው ኢትዮጵያ ከኒዮ ሊበራል ካፒታሊስት ስርዓት ይልቅ በማህበራዊ ዴሞክራሲ ሰፊ መሰረት ያለው በመሆኑ የበለጠ ተመራጭና የሚመጥንም ያደርገዋል። በሀገራችን ባለሀብት ባለበት ቦታ ሁሉ ዝቅተኛው የህብረተሰብ ክፍል አለ። ዝቅተኛው የህብረተሰብ ክፍል ባለበት ቦታ ሁሉ ባለሀብትም ሆነ ካፒታሉ የለም። ስለዚህ በሌለ ሀብት በሌለ ካፒታል የከበርቴ ስርዓት ምርጫ ላም ባልዋለበት ኩበት ለቀማ አይሆንም ወይ? ለኢሳት ሁለት ሰራተኞች የምለግሳቸው ምክሬ ነው። አእምሮ በለጠ ከአዲስ አበባ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የሬዲዮ ፕሮግራም አዘጋጆችና የፕሮግራሙ አድማጮች በሙሉ የከበረ ሰላምታዬን አቀርብላችኋለሁ። በጥቅምት 18 2011 ዓ.ም በደሴ፣ በደብረ ብርሃን፣ በባህር ዳር፣ በጎንደርና ሌሎችም አካባቢዎች የህዝብ ተቃውሞ ተካሂዷል። ታሪካዊ ቅርሶቻችን ትኩረት ይሰጣቸው፣ የማንነት ጥያቄዎች አስቸኳይ ምላሽ ይሰጣቸው የሚሉ ህዝባዊ ተቃውሞዎች ተካሂዷል። ዛሬ በሁሉም የኢትዮጵያ አካባቢዎች የተነሱና እየተደረጉ ያሉ ተቃውሞዎች የዲሞክራሲ፣ የፍትህ፣ የእኩልነትና የማንነት ጥያቄዎች ናቸው። የ27 ዓመታት መራራ የወያኔ ጭቆና የወለደው ተቃውሞ ነው። የወያኔ ከፋፋይነትና ዘረኝነት የፈጠረው የነጻነት ፍልሚያ ነው። የ27 ዓመት የወያኔ ጸረ ኢትዮጵያና ጸረ ሕዝብ የሆነ ዓላማውና ተግባሩን በመቃወም በስፋት ለተደረገ የህዝብ ጥያቄ ምላሽ ላለመስጠት ለውጡን አድበስብሶ ወያኔን ለመጠገንና ለማስቀጠል የሚደረገውን መፍጨርጨር ለመቃወም የተደረገ ተቃውሞ ነው። የህዝብ ጥያቄ አቅጣጫውን እንዲስት የሚካሄዱ ሙከራዎችን ወደ ትክክለኛ አቅጣጫው እንዲመለሱ ህዝብ ትግሉን በጽናት መቀጠል እንዳለበት የሚያመላክቱ ምሳሌዎች ናቸው። ኢትዮጵያን ከጥፋት ህዝቧን ከብተና መታደግ የሚቻለው የወያኔን ስርዓት ከስሩ መንግለን ለመጣል በህብረት ስንታገል ብቻ መሆኑን አብሳሪ ተግባር ነው። የአዲሶቹ ሹሞች እኛ እናሻግርሃለን ቅዠት ለዳግም ትግል መነሳት ግዴታችን ነው። የኢትዮጵያ ህዝብ ከወያኔ ጋር ያለው ቅራኔ፣ ወያኔ በኢትዮጵያና ህዝቧ ላይ እየፈጸመ ያለው አሰቃቂ ጭፍጨፋና ዓይን ያጣ ዝርፊያ በድርድር ሊፈታ የሚችል አይደለም። ከወያኔ ጉያ የተፈለፈሉ የወያኔ ልጆች ከ40 ዓመታት በላይ የጎነጎኑትን ጸረ ሀገርና ጸረ ህዝብ ተግባራት ያመጧቸውን ውጤቶች በመጠጋገን ሊፈቱት ይችላሉ ብሎ ማሰብ መጃጃል ነው። ትልቅ የፖለቲካ ስህተትም ነው። ሀገር አፍራሾችና ከፋፋዮች በአዲሶቹ ሹሞች ብቻ ተሰጥቷቸዋል። በአዲሶቹ ሹሞች ቦታ ተሰጥቷቸዋል። የወያኔ ተግባርና ዓላማ ከአዲሶቹ ሹሞች ጋር በመመሳጠር ላይ መሆናቸው በተግባር እየታየ ያለ እውነታ ነው። ከላይ በጠቀስኳቸው ከተሞች የተቃውሞ ሰልፎች ሲካሄዱ በመቀሌም ሰላማዊ ሰልፍ እንደነበር ተመልክተናል። የዚህ የመቀሌው ሰልፍ ዓላማ ለኔ የሰውነት ቆዳዬ እስኪጨማተር አሳፍሮኛል።
የሰልፉን ዓላማ የኢትዮጵያ ሕዝብ እንደተመለከተው የትግራይ ተማሪዎች ወደ ሌላ ዩኒቨርሲቲዎች እንዳይመደቡ፣ የተመደቡትም ካሉ ወደ ክልላቸው እንዲመለሱ የሚጠይቅ ነበር። በመጀመሪያ ደረጃ ይህንን ለማድረግ ሰላማዊ ሰልፍ የሚያስወጣ አልነበረም። ምክንያቱም የፈተናዎች ድርጅት ኃላፊው አርአያ ገብረ እግዚአብሔር ነው። እሱም ይህንኑ እንደሰራው በተግባር ከ2011 ዓ.ም ምደባ የተረዳ ነው። በርካታ ማስረጃዎች እንዳሉን መረዳት ተገቢ ነው። ወያኔ የሚሸርበውን ሴራ ሁሉ የኢትዮጵያ ሕዝብ አያውቅም ከሚል ድምዳሜ መድረስ ትልቅ ስህተት ነው። የትግራይ ወጣቶች ሊረዱት የሚገባ ጉዳይም አለ። ለዚህ ሁሉ ምስቅልቅል ሁኔታ ሀገራችን የደረሰችው የትግራይ ሕዝብ ወኪል ነኝ በሚለው ወያኔ ምክንያት መሆኑን መረዳት አለባቸው። ዛሬ በሀገሪቱ ስርዓት ፈርሶ ስርዓት አልበኝነትን ያነገሰው ወያኔ ነው። በህዝብ ውስጥ ዘርን መሰረት ያደረገ ጥላቻን እየረጨ ያለው ወያኔ ነው። በተለያዩ የሀገሪቱ አካባቢዎች የሚደረጉ የእርስ በርስ እልቂቶች አድራጊውም ፈጻሚውም ወያኔ ነው። በተለያዩ የሀገሪቱ አካባቢዎች እየተፈጸመ ላለው ጭፍጨፋ፣ ዝርፊያና ስርዓት አልበኝነት መስፈን ዋነኛ ተዋናይም ሆነ አስፈጻሚው ወያኔ ነው። የትግራይ ወጣቶች ጥያቄ ዛሬ መሆን ያለበት ለጥቃት እንጋለጣለን ሳይሆን ለዚህ አስከፊ ሁኔታ የዳረገን ወያኔ ከስራው ይታቀብ ወይም ከስልጣን ይወገድ መሆን ነበረበት። የትግራይ ወጣቶች በጥርጣሬ አይን እንዲታዩ ያደረጋቸው ወያኔ መሆኑን ለመረዳት ጠቢብ መሆን የሚጠይቅ አይደለም። ያለፈውን ብንተወው ዛሬ በራያ፣ በወልቃይት፣ ሁመራና አፋር ወዘተ አካባቢዎች እየወሰዳቸው ያለው እብሪተኛ ተግባራትን መመልከት ይጠቅማል። ኢትዮጵያን እየጎዳ ህዝቧን እየከፋፈለ ያለው ወያኔ ለትግራይም ሆነ ለሌላው የኢትዮጵያ ህዝብ ጠላት እንጂ ወዳጅ አለመሆኑን መረዳት ይገባል። የትግራይ ወጣቶች ከሌላው ኢትዮጵያውያን ጋር በመተባበር ሀገር አድኑን ትግል መቀላቀል አለባቸው የሚል እምነት አለኝ። ብቸኛ መፍትሄያችንም ይኸው ብቻ ነው። ኢትዮጵያ በጥቂት የወያኔ ገዢዎች መወረስ የለባትም፣ ህዝቧም መሰቃየት የለበትም ሲሉ ደብዳቤያቸውን ያደረሱን ሰዋሰው ተሰማ ከአዲስ አበባ ናቸው።
የደብዳቤዎች አምድ ፕሮግራማችን በዚሁ ይጠናቀቃል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ሀገሬ ኢትዮጵያ ለሀበሻው ለጥቁር መመሪያ ችግርሽ ሀገሬ ለሁለት ያዋልዳል። ስንሞት በትንሣኤ ስንወድቅ ያቆመናል። ጀንበርና ንጋት ስምሽን ተዋህደው በድል ይኖራሉ ሁሉንም ተሻግረው። ኢትዮጵያ ጥበብ ናት ያልተፈታች ቅኔ፣ ስሟን በተራራ ላይ ልሳኔ፣ ቅኔ ናት ኢትዮጵያ ማህሌት ናት ዜማ፣ የነፍስ ውስጥ መዝሙር ጠልቃ የምትሰማ።
ያልታደልን ሆኖ ክስረት በኪነቱ ሰፈር።
የሆነ አቋምን ሆነ አስተሳሰብን መቃወምና ማውገዝ ተልዕኳቸው ሆኗል። በጊዜው ዋና ከቀይም ቀይ ሶሻሊስቶች ነን ብለው ፋሽስቱን ኮሎኔል ያጀቡና ከኛም በላይ የማኦ ዜዶንግ ተከታይ ላፈር ሲሉ የነበሩ ዛሬ ተገልብጠው አንድም የሃይማኖት ተከታይ ነን ብለው ሲብሉና ሲገዘቱ አዳምጠናቸዋል። የሰው በላው ስርዓት ሆነው ስላገኙትም የኪነት ህብረተሰባዊ ሚና አልዋጥ ብሏቸው የግል ነጻነት ገለመሌ በሚል ለሀገርና ሕዝብ ማድረግ ያለባቸውን አስተዋጽኦ ሆነ መክፈል ያለባቸውን ዕዳ ረስተው ይገኛሉ። ይህን ሁሉ ማንሳት የተገደድነው ለህብረተሰቡና ለሀገር ዋና ችግሮች ተጠሪና ድምጽ መሆንን ሶሻሊስት መሆን ነው በሚለው socialist realism የሚባለውን ተርጉመው በመገኘታቸው ነው። ለነገሩ እንበል በሚል እንጂ እስከዚህም አቋምና ትንተና ሳይደርሱ ገዢያቸው ያው የምናውቀው ሆድ መሆኑን አላጣነውም። ኪነት ለህብረተሰቡና ለሀገር ትግል ዋናው አጋርና መከላከያ መሆን ሲገባው በሀገራችን ግን የኪነት ሰዎች ከሚያስገምት ራስ ወዳድነትና የስርዓት ሎሌነት ማምለጥ አልቻሉም። መለስ ዜናዊ ሞተብን ብለው ደረት የደለቁትና ያነቡትን ያጤኗል። ለብልሹ አቋማቸው ረዳት የሆናቸው የራሱ የህዝባችንም ማገናዘብና መታዘብ አቋም መያዝ ችሎታም መዳከም ነው። ለወያኔ ያደሩት የኪነት ሰዎች ላይ ተገቢውን ማዕቀብ ማድረግ የሚገባው ህዝብ ሲያስተናግዳቸው መቆየቱን መካድ አንችልም። ሟቹ የሱዳኑ ተወዳጅ ዘፋኝ ወርዲ ለምሳሌ በመካከለኛው ምስራቅ ዘፍኖ ገቢውን በይፋ አባል ለሆነበት ለሱዳን ኮሚኒስት ፓርቲ ይለግስ ነበር። ይህ ከነአስቴር አወቀ ቴዲ አፍሮም ይጠበቃል፣ የሚታለምም አይደል። ለወያኔም አብይም ዘፋኞች ግን ብዙ ናቸው። ጥቅማቸውን አይረሱ እነሱም። እነ ፋሲል ደሞዝ አረሱት ብለው ዘፍነው ስየል ተቀብለዋል። ዛሬ እሱም ሆነ ሌሎች ለአዲሱ የወያኔ ኢህአዴግ ሹም ቢሰግዱ ጫማ ቢስሙ አያስገርመንም። ህዝብ ለፈጀውና ሀገር ላጠፋው ወያኔ መሪ ጸጉር ሲነጩና ሲያለቅሱ ታዝበናቸዋል። ህዝብን ይቅርታ ሳይጠይቁ ግን ዛሬ ዋና የኪነት ሰዎች ሆነዋል። በጭፍኑ ዘፈኑ፣ ጽሑፉ ሁሉ አገሬ ህዝቤ ይበል ያለ የለም። ስለ ፍቅር ለምን ተዘፍኖ ለምንስ ተጽፎ ማለታችንም አይደል። ግን ሀገር ለህልውናዋ ታጣጥር፣ ትውልድ ታሪኩና ባህሉን ሲዘነጋ፣ ባዕዳን በአገር እንደገና ሊጫወቱ ሲያሰፈስፉ የኪነት ሰዎች በሀገር አድን ትግሉ ሚናቸው ከፍተኛ ቦታን ይይዛል። ስለ አንድነት ይዝፈኑ ይጻፉ። ስለ መንገድ አዳሪዎች ሕፃናት ሰቆቃ ይዝፈኑ ይጻፉ። ለሀገር ስለተሰውትና መከራ ስላዩት እስቲ ይዝፈኑ ይዘክሩ። መለስ አብይዬን እስቲ ይተዉ። ብዙ አይደለም ይህን መጠየቅ። በኪነቱ ሰፈር ኢትዮጵያ አልታደለችም። የወለደቻቸው አብዛኞቹ የሚያሳፍሯትና የሻዕቢያ ባንዲራ ይዘው የሚያቅራሩ ሆነዋል። ምሁር ተብዬዎቿማ እግዚኦ መሐረነ እነዚህን ከምንሰማ ምነዋ በወሰደን እያሰኙን ናቸው። ምድረ ማፈሪያ ፈልቷል። ኪነት ለሀገር አገልግሎት መዋል መቻል አለበት። ቀደም እንዳልነው ይህን በመለጠጥ ዘፈኑ ሁሉ ደርግ እንደሚለው ኢሰፓ ኢሰፓ ይበል ማለታችን አይደለም። ግን ለአብይ ዘፋኞች፣ የሻዕቢያን ባንዲራ እያውለበለቡ ዘፋኞች ስለ ቡራዩ መከራ ስለሚቀምሰው ንጹህ ሕዝብ፣ ስለ ደንቢዶሎ ሰለባዎች ወዘተ እስቲ ጩኸት ያሰሙ፣ እስቲ ገዳዮቻቸውን ያጋልጡ። የአማራ፣ የኦሮሞ፣ የኢትዮጵያ ከያኒዎች እስቲ ስለ ሀገራችን ስለ ሕዝባችን ይዝፈኑ ይጻፉ። አብይ ወይ ሞት ብለው ከታዛቢዎች ምሁሮች እስቲ ግፍ ስለተፈጸመበት ሕዝብ ሲቆጩ ሲበግኑ እንስማቸው። አገር ወዳድ የኪነት ሰዎችን ለማግኘት ግን አልታደልንም። ጫማ ሳሚና ቤተ መንግስት ገባን ብለው ጨፋሪዎች አግኝተናል። ለሕዝብ ተቆረቆርን ባሉ ማግስት ኢትዮጵያዊነትን የሚያደባዩና በስልጣን ላሉት ሰጋጆችና የኪነት ሰዎች አፍርተናል። አሌ የሚል እስቲ አፍ አውጥቶ ይሞግተን።
የምትሉት የተሳሳተ ነው የሚል እስቲ ስህተቶችን ጠቁሞ ይከራከረን፣ ትከራከረን። በኢትዮጵያ ትላንትም ዛሬም የሆድ ፖለቲካ የተባለውን አቀንቃኞች በርክተው እንዳሉ ለማንም ምስጢር አይደለም። ለሀገር የተዋደቁት ሳይሆን ባንዳና ከሃዲዎች፣ ዛሬ ደግሞ የትላንት የወያኔ ጀሌዎች ሁሉ አንቱ የሚባሉበትን እያየን እየታዘብንና ጉድ እያልን ነው። በአብይ ዙሪያ የሚሾሙት የክብር እንግዳ የሚባሉትና በቤተ መንግስት የሚስተናገዱት እነማን እንደሆኑ ማጤን ይበቃል። በስልጣንና በስልጣን ዙሪያ ያሉት ወንጀለኞች፣ ጠባቦች ለነሱ ዘፋኝ ጸሐፊዎች ናቸው። ለሻዕቢያና ለኢህአዴጎች ሳይሆን ለኢትዮጵያ እስቲ ስለ ሰቆቃዋ ዝፈኑላት። መከራ ስለሚያየው ህዝባችን እስቲ ግጠሙ፣ ዝፈኑ፣ ጻፉ።
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር እንዲያምርብኝ ባገር እና ባለም ታሪክ ምድር ሲጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።
ኢትዮጵያ ጥበብ ናት ያልተፈታች ቅኔ፣ ስሟን በተራራ ላይ ጠራም ልሳኔ። ቅኔ ናት ኢትዮጵያ ማህሌት ናት ዜማ፣ የነፍስ ውስጥ መዝሙር ጠልቃ